ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምወዳችሁ አብዝቼ የማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት የሚያደርግ መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅታችን ነው። በዛሬ ፕሮግራማችን ላይ በጣም መሰረታዊ ነገር አካፍላችኋለሁ። በተለይም አሁን ያለንበት የኢትዮጵያ ፖለቲካ የብዙ ጎበዝ የስራ አቅም ያላቸው በጣም በርካታ ጎበዝ አንበሳ አንበሳ የሆኑ ሰዎችን አዳክሞ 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 የስነ ልቦና አቅማቸውን ሁሉ አሽመድምዶ በጣም ብዙ ተስፋ የቆረጡ ትውልዶችን እንድናፈራ የተደረገበት ነው ማለት ነው። ይሄ አጋንንታዊ የሆነን የኢትዮጵያ ፖለቲካና መሰል ዓለም አቀፍ ፖለቲካዎችን በሰማችሁ ባዳመጣችሁ ቁጥር የምታዳብሩት ነገር አደገኛ impact ስለሚያደርግባችሁ ይህን ፕሮግራም ከሰማችሁ በኋላ እርግጠኛ ሆኜ የምነግራችሁ either ፖለቲካ ሙሉ ለሙሉ መስማትም ማውራትም ታቆማላችሁ ወይም ደግሞ በእጅጉ ትቀንሱታላችሁ። ምክንያት አለ። በጣም መሰረታዊ የሆኑ ምክንያቶችን እነግራችኋለሁ። ወደ ስምንት የሚጠጉ ምክንያቶችን እነግራችኋለሁ። የመጀመሪያው ምክንያት በትክክለኛ የምነግራችሁ ለእግዚአብሔር ያላችሁን የእምነት አቅም ይገልባችኋል፣ ወይ ያዳክማል፣ ወይ ያጠፋባችኋል። ምክንያቱም ይሄ ዓለም አቀፍ ፖለቲካ አሁን በተለይ ከ1800 በኋላ ያለው ፖለቲካ በቀደሙት አባቶቻችን ዘንድ እንደነበረው አይነት ፖለቲካ አይደለም። በቀደሙት አባቶቻችን ዘንድ ፖለቲካው ራሱ እግዚአብሔራዊ ነው። Church and state ተብሎ እንደምታውቁት ቤተክርስቲያንና መንግስት ስልጣን share አድርገው ነው የሚያስተዳድሩት የነበሩት። ምክንያቱም መሪዎችን የሚሾሙት አባቶች ነበሩ። በጾም በጸሎት ነው መሪዎች የሚሾሙት። ስለዚህ የእግዚአብሔርን ድምፅ እየሰሙ መሪዎች ወደ ምድር የሚያወርዱበት፣ የእግዚአብሔርን ድምፅ እየሰሙ በአባቶች ጸሎት፣ በአብያተ እምነቶች የመንፈሳዊ ጉልበት ሀገራት የሚመሩበት የነበረ ስልት ነው የነበረው። ያ ስልት ከተቀየረ በኋላ ያለው ፖለቲካ ምድራዊና በተለይም በጥልቁ ማህበረሰብ የተጠለፈ በ66 የመጨረሻውን የ66 መንፈስን ወደ መጨረሻው ዘመን ለማስመለክ የሚደረግበት የሚካሄድበት ሂደት ነው መሰረት የሚያደርገው ፖለቲካው። ስለዚህ መጨረሻው የአውሬው መንፈስ ከተገለጠ በኋላ ይሄ የምታዩት ነገር ሁሉ ለዛ ግብአት እንዲሆን አድርገው እየሰሩበት ያለ ፖለቲካ ስለሆነ አሁን ላይ ያለው የዓለም ፖለቲካ ከእግዚአብሔራዊ ከሚሆነው ይልቅ ጸረ እግዚአብሔራዊ የሚሆነው አቋሙን ይዞ የቆመ ስለሆነ እናንተ በዚህ ፖለቲካ ውስጥ በተመሰጣችሁ ቁጥር እግዚአብሔራዊ ከሚያደርጋችሁ ይልቅ ሳታውቁት ከእግዚአብሔር እምነት እየሸረሸረባችሁ የምትወጡበትን ጉልበት ይሰራባችኋል። እግዚአብሔር እንዳታምኑት ያደርጋችኋል። የኢትዮጵያ ፖለቲካን ተመልክቶ እግዚአብሔር እኮ እንደሌለ ነው አሁን ትውልዱ እያመነባት በጣም በሚያሳዝን ሁኔታ ማለት ነው። አሁን ከዚህ ቀደም ከዚህኛው ቪዲዮ በፊት የለቀኩት ቪዲዮ አለ እና እዛ ቪዲዮ ላይ እንደምታውቁት 2015 እስከ 2020 የኢትዮጵያ ተስፋዎች በሚል ቁጭ ያደረኩት ነገር ላይ አንደኛው ይሄ የሚባል ፓርቲ የሚባል መንግስት ካልተነሳ ኢትዮጵያ ተስፋ የላትም የሚል ያስቀምጣል። Yes፣ ማንኛውም የፖለቲካ አሁን ዓለምን የሚያስተዳድር ፖለቲከኛ ሁሉ አጋንንታዊ ነው። ይቅርታ አድርጉልኝ። በቁማርና በ game ነው ፖለቲከኞች ሀገርን የሚመሩት። እነሱን በተከተላችሁ መጠን ጨለምተኛ ነው የምትሆኑት። እነሱንም በተቃወማችሁ ነገር የጨለማ ኃይል ነው control የሚያደርጋችሁ። ጥቅም የለውም። እግዚአብሔርን እንዳታምኑ ያደርጋል። ኢትዮጵያን ጉዳይ ተመልክቶ እግዚአብሔር እጅ የለውም ወይ? የኢትዮጵያን ጉዳይ ተመልክቶ እግዚአብሔር ለኢትዮጵያ መፍትሄ እንዴት የለውም? እንዴት እግዚአብሔር ማመን አቃተን? እንዴት እከሌ የሚባለው ሰውዬ ከሌለ ካለ ስላለ መልካም ይሆናል፣ ስለሌለ መልካም አይሆንም የሚሉ ሰዎች አሉ። እከሌ የሚባሉ መሪዎች ከሌሉ መልካም አይሆንም፣ በቃ ኢትዮጵያ ዋጋ የላትም የሚል። እንዴ እከሌ የሚባለው መሪ ኖረም አልኖረም እግዚአብሔር እንዴት ማመን አቃተን? እንዴት እግዚአብሔርን መተማመን አቃተን በእግዚአብሔር ላይ? ኢትዮጵያ እኮ እግዚአብሔር ነው ተስፋዋ። ኢትዮጵያ እኮ አጠቃላይ እስከ ዛሬ የኖረችበት ተስፋ የእግዚአብሔር ነው። እንዴት እግዚአብሔር አምላካችን ለኢትዮጵያ ማመን አቃተን? ይህን ጥያቄ ነው የምጠይቃችሁ። ምክንያቱም የብዙ ሰዎች እንትን አሁን ያለውን የኢትዮጵያ አጠቃላይ ፖለቲካ ካዩ በኋላ ይቺ ሀገር ተስፋ የላትም የሚል ነገር ነው የሚያመጡት። እንዴ ተስፋዋ የዚች ሀገር ተስፋ እንዴት በሰዎች እጅ ላይ ያስቀመጣችሁት? እንዴት ያንን እምነት አጣ ነው? እንዴት የኢትዮጵያን ተስፋ እንዴት እግዚአብሔር እጅ ላይ ማስቀመጥ አቃተን? ምክንያቱም ፖለቲካው በጣም በተመሰጣችሁበት ልክ ያክል እግዚአብሔራዊ የሚሆነው መንፈስ እናንተ ዙሪያ ላይ ከሚሰፍረው ይልቅ አጋንንታዊ የሆነው መንፈስ በፍርሃት፣ በመርበድበድ፣ በመርበትበት፣ ተስፋ በመቁረጥ ጨለምተኛ እንድትሆኑ በማድረግ በዙሪያችሁ ላይ የሚከባችሁ spirit በትክክል ጤናማ የሆነ feeling እንዳይኖራችሁ ያደርጋል። ስለዚህ more የእምነት አቅማችሁን በእግዚአብሔር ላይ መተማመንን የሚያክለውን ነገር ከእጃችሁ ላይ እንዲሸረሸር ያደርጋል። ስለዚህ በትክክለኛ ምነግራችሁ አሁን ካለው የኢትዮጵያ ፖለቲካ ዲስኩር፣ ወሬ መስማት፣ ማውራት ወጥታችሁ በቃ ከእናንተ የሚጠበቀውን ነገር ማድረግ ያስፈልጋችኋል ማለት ነው። እኔ እያረኩ ያለሁት ነገር እሱ ነው። አሁን ለጊዜው በጣም በጣም ጨለምተኛ የሆነ የኢትዮጵያ ፖለቲካ ከአእምሮዬ ላይ ማውጣት ፈልጌያለሁ። ስለዚህ የማደርገው በእነሱ ፖለቲካ ውስጥ ከምጨመላለቀው ይልቅ እኔ ተንበርክኬ ብጸልይ ነው የሚሻለኝ።
ስለዚህ የምመክራችሁ ነገር ቢኖር እናንተ አንድ ፈጣሪን እንደሚያምን፣ ፈጣሪ ላይ እንደሚተማመን፣ ተስፋውም ሕይወቱም ቀጥሎ ያለው የኢትዮጵያ ተስፋን ሁሉ ለፈጣሪ እንደሚሰጥ ማህበረሰብ ልታደርጉት የሚገባው በእግዚአብሔር ፊት መንበርከክ ነው፣ መጸለይ ነው። ከኛ የሚጠበቀው ሙስሊም ክርስቲያኑ በእግዚአብሔር ፊት መጸለይ ነው ያለበት፣ ዱዓ ማድረግ ነው ያለበት። ምክንያቱም ብቸኛው ኃይላችን የኢትዮጵያን ጉዳይ ማሻገር የሚችል፣ ኢትዮጵያን እስከ ዛሬም ድረስ 5 ዓመታት እንዳትፈራርስ እንዳትበታተን አድርጎ የጠበቀንን አምላካችንን እሱ ላይ ነው ተስፋ ማድረግ ያለብን። ስለዚህ ስለ ፖለቲካው ብዙ ከምትሰሙና ብዙ ከምታወሩ ይልቅ የኢትዮጵያን ፖለቲካ ተመልክቶ፣ ስለ ኢትዮጵያ ጉዳይ ተመልክቶ ብዙ ብትጸልዩ፣ ብዙ ብታለቅሱ፣ ብዙ በእግዚአብሔር ፊት ብትንበረከኩ ይሻላል። ያንን የፖለቲከኛው ጨለምተኛ ኃይል ወደዛ መንፈስ ላይ የሚወስዳችሁን ነገር ካወቃችሁና ከነቃችሁበት፣ ምክንያቱም እንደነገርኳችሁ ነው፣ ከ1800 በኋላ ያለው የዓለም ፖለቲካ እግዚአብሔራዊ ከሚሆነው ይልቅ አጋንንታዊ የሚሆነው ነገሩን በብዛት እየጨመረበት መጥቷል። ምክንያቱም ዋነኛው ዓላማው አንድ ወጥ የሆነ የ666 መንፈስ ማስመለክ ለሚፈልገው አካል ይዞ መሄድ ነው ፖለቲካውን። ስለዚህ system ኡ በጠቅላላ ወደዛው እየሄደ ስለሆነ ጨለምተኝነት ዝም ብላችሁ እኮ ከፈለጋችሁ ቢቢሲ አንደኛ የምትሉትን የቢቢሲ ጣቢያ እኮ መክፈት ነው። ዝም ብላችሁ ክፈቱና እስቲ እዩት። የምትሰሙት ነገር በጠቅላላ ማለት እግዚአብሔር እንዲህ ያደርጋል፣ ለዓለማችን እግዚአብሔር አለልን እንትን አለልን ነው ወይንስ ደግሞ አሉ የተባሉት ፖለቲከኞች ስለሌሉ ዓለም ተበጠበጠች የሚለውን ነው የሚነግራችሁ። ጨለምተኛው ማለትም ያኛው በሰዎች ላይ የሚመረኮዘውን ነገር ነው እንጂ እግዚአብሔራዊ ነገርን የሚያስረሳችሁን ነገር እየጨመረባችሁ ይመጣል ማለት ነው። ስለዚህ እከሌ የሚባለው ፖለቲከኛ ካለ ሀገር ይቀጥላል፣ ከሌለ የሀገር አትቀጥልም። እከሌ የሚባለው ፓርቲ ካለ ይቀጥላል፣ ከሌለ አይቀጥልም የሚል እምነታችሁን በሰዎች አይን ላይ እንድትተክሉ ያን ነው የሚያለማምዳችሁ። ስለዚህ በየቀኑ ያን ስትለማመዱት በሂደት በሂደት እግዚአብሔር ላይ ካላችሁ መተማመን አይናችሁን እየነቀለ እያወጣ በሰዎች ላይ ይተክልባቸዋል። ስለዚህ በፍጹም እኔ የምነግራችሁ በአምላካችሁ ላይ ያለው መተማመን ስለሚሸረሽር ለጊዜው በኢትዮጵያ ላይ ያለውን ፖለቲካ yes አልፎ አልፎ ምንድነው የሚከናወነው የሚለው ነገር ስሙት፣ ግን አትመሰጡ። ገብታችሁ የዛኛው ፖለቲካው አካል አትሁኑ። እዛው ስትመሰጡ እግዚአብሔርን አታገኙትም። እዛው ስትመሰጡ ከእግዚአብሔር ሕይወት እየራቃችሁ ትመጣላችሁ። እምነታችሁ፣ ተስፋችሁ፣ ፍቅራችሁ፣ መተማመናችሁ እየጎደለባችሁ ይመጣና ተሸርሽራችሁ መጨረሻ ላይ ተስፋ የቆረጠ፣ በጣም ብዙ hopeless የሆነ፣ ተስፋ የሌለው እያደረጋችሁ ይመጣል ማለት ነው። ስለዚህ አንደኛው ምክንያት ከእግዚአብሔር ያላችሁን እምነት ስለሚሸረሽርባችሁ ስለ ኢትዮጵያ ፖለቲካም ሆነ ስለዚህ ስለ ፖለቲካ ማለት ነው መስማትም ማውራትም 90% መቀነስና ማስወገድ መቻል አለባችሁ። 10% የምትሰሙት በዛ ዙሪያ ላይ በአምላካችሁ ፊት እንድትጸልዩ ነው። እኔ የማደርገው እንደዛ ነው። ምን እየተከናወነ ነው? እንደዚህ እንደዚህ እንደዚህ፣ በቃ አለቀ። መመሰጥ አልፈልግም። መረጃዎቹን ይዛለሁ። በዛ ዙሪያ ላይ በአምላኬ ፊት ለቅሶም ጸሎትም ካለ ጸሎት አደርጋለሁ። ያ ነው ከኛ የሚጠበቀው ማለት ነው። ስለዚህ አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ልንገራችሁ። ሶስት፣ አራት፣ አምስት በጣም ቆንጆ የሆኑ ምክንያቶች አሉ። እነዚህ እንድትሰሟቸው ጠይቃችኋለሁ። አብራችሁን ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። አዲስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። ስለዚህ ይሄ አጋንንታዊ ስለሆነ ፖለቲካ መስማትም ማውራትም 90% ቀንሱ ቀንሱ፣ ውድ ቤተሰቦች፣ ከዛ መስጠት ውጡ። ምክንያቱም ልንገራችሁ። ሁለተኛው ምክንያት very scientific ነው። ምክንያቱም በአሜሪካ ውስጥ በተለይ በፕሬዚዳንት ትራምፕ ሰዓት ላይ የመጣው ነገር አሜሪካ በታሪኳ ውስጥ አይታ የማታውቀው በጣም በርካታ ነገሮች የተከናወኑበት ስለሆነ በጣም ብዙ ሰዎች stress አደረጉ እና በጣም ብዙ ሰዎች የጤናቸው ታወከ። ከዛ ላይ መሰረት ተደርጎ የወጣው ሁለተኛው ምክንያት የምነግራችሁ የስነ ልቦናም የአካላዊ ጤናችሁ ላይ ጉዳት ይዞ ይመጣል። ጉዳት ይዞ ይመጣል ማለት ነው። የ negative ኃይልን፣ የጨለምተኛውን ኃይል በዙሪያችሁ ላይ በከባድ ኃይል ይዞባችሁ ይመጣል። ያ ነገር ደግሞ የህይወታችሁን፣ ጤናችሁን፣ የስነ አእምሮም የአካላዊ ጤናችሁ ላይ ጉዳት እንደሚያመጣ የተረጋገጠበት ነው በዚህ በሳይንስ። ምክንያቱም ሰዎች በማይመለከታቸው ነገር ላይ ገብተው በጣም እየተመሰጡ ነው የሚገኙት። ስለዚህ በዚህ በትራምፕ ጊዜ ላይ ያ ነገር ከሆነ በኋላ በጣም ብዙ ሰዎች stress ውስጥና በጤና መታወክ ሲጀምሩ ምንድነው ምክንያቱ ብለው በጣም ማጥናት ጀመሩ ማለት ነው። እና አሁን አሁን እየወጡ ያሉ ጥናቶች በተለይ በፖለቲካው ዓለም ላይ ሰዎች ተመስጠው በጣም ረጅም ጊዜ ሲቆዩ፣ አንደኛ ልብ በሉ፣ አሁን የባለፈው 4 ዓመት ወይም 5 ዓመት ብዙ ሰው ተመስጦ ረጅም ጊዜ ቆይቶበታል። ማለት ረጅም ጊዜ እነዚህ negative ኃይል አመንጭ የሆኑ ኬሚካሎችን፣ ሆርሞኖችን በሰውነት ላይ እንደ ልማድ ሆኖ እንዲመነጭ፣ አካላችሁን እንደ ልማድ እንዲቆጣጠርባችሁ እያደረጋችሁ ትገኛላችሁ ሳታውቁ። ስለዚህ የአካላዊም የአእምሮም ጤናችሁ ላይ ከፍተኛ ጉዳት እየመጣ ይገኛል። ለዚህ ምክንያቱም የሆነው ምንድነው? ለምሳሌ እንደ cortisol የሚባሉ ኬሚካሎች አሉ፣ ሆርሞኖች አሉ። እነዚህ stress በጣም ብዙ በበዙ መጠን፣ እንደዚህ አይነት ሆርሞኖች በበዙ መጠን ሰውነታችሁ ላይ የ stress ስሜት፣ ባነሱ መጠን ደግሞ stressless የሆነ ስሜት እንዲፈጠርባቸው ያደርጋሉ። እንደ oxytocin አይነት የፍቅር ሆርሞኖች አሉ። ብዙ ጊዜ ሰውነታቸው ፍቅር ፈጣሪ የሆነ ስሜት እንዲሰማቸው የሚያደርጉ ማለት ነው። ረጅም ጊዜ በፖለቲካ ላይ በተመሰጣችሁ ጊዜ እነዚህ ፍቅር ፈጣሪ የሆኑ፣ የሚያነቃቋችሁ፣ ለስራ ጉልበት፣ ለኃይል፣ ለቀጣይነት በጣም ብርታት የሚሰጧችሁ ሆርሞኖች እየደከሙ፣ whereas ደግሞ እነዚህ ጨለምተኛ ስሜት እንዲሰማችሁ የሚያደርጉ ሆርሞኖች ረጅም እድሜያችሁን አእምሯችሁ፣ አንጎላችሁ የሚያመነጨው እነዚህን እየተለማመደ ይመጣል። ልክ እንደ ሱስ ይሆንበታል ማለት ነው። መጎዳትን መጠብጠብን እንደ ሱስ ይሆንበታል። ስለዚህ ይሄ መርዛማ የሆኑ ኬሚካሎች በሰውነታችሁ ላይ ረጅም ጊዜ ስለሚቆይ ጨለማ ስሜት ነው የሚሰማችሁ። ጨለምተኝነት በከፍተኛ ሁኔታ ላይ ህይወታችሁን ይቆጣጠረዋል። የጨለማ አይነት አስተሳሰብ ደግሞ የምትሰሙትም የምታወሩትም ነገሩ በጠቅላላ፣ የምትሰሙት ነገር በጠቅላላ የሆነ የጨለማ ነገራችሁን develop ያደርጋል። ከዛ በኋላ የሚሆነውን ነገር ልንገራችሁ። ለምሳሌ በጣም traumatic ስለሚሆን ይሄ ጉዳይ፣ 5 ዓመቱ የኢትዮጵያ ፖለቲካ ላይ በጣም ብዙ ሰው ተመስጦ የቆየበት ነገር ስለሆነ፣ ተመሳሳይ ነገር ልክ ተረጋጋው፣ ስራ ሰራው፣ የሆነ ነገር ልትሉ ስትሉ የሚያስደነግጥ ወሬ ስትሰሙ እንደገና ሰውነታችሁ እርብሽብሽብሽብሽ የሚልበት ስሜት ይሰማችኋል። ያ ስሜት ከየት መጣ ብትሉ ጨለምተኛ ኃይልን በሰውነታችሁ ላይ ሊጨምሩ የሚችሉ ኬሚካሎችና ሆርሞኖች በስፋት ሰውነታችሁ ላይ እየመነጩ፣ የነዚህ ሆርሞኖች በከፍተኛ ሁኔታ በእነዚህ neurotransmitter ኦች በከፍተኛ ሁኔታ በሰውነታችሁ ላይ ታጭቀዋል ማለት ደግሞ የህይወት ጣዕማችሁ ላይ አንደኛ even የቆዳ effect ላይ ሁሉ ተጽዕኖ አላቸው። መርዛማ ኬሚካሎች ስለሚሆኑ ይሄ የቆዳ ውበት ላይ ራሱ ውስጣዊ አካላቶቻችሁ በእነዚህ ጨለምተኛ ኃይል አመንጭ በሆኑ ሆርሞኖች ስለሚጎዱ አካላቶቻችሁ፣ የሰውነት ውስጥ ደዌዎቻችሁ በጠቅላላ ለበሽታ የሚዳረጉበት፣ አንጎላችሁ ለ stress ሆርሞን ጭንቀት በከፍተኛ ሁኔታ ላይ የሚዳረግበት፣ elongated ስለሆነ ነው። አጭር ጊዜ አይደለም፣ ረጅም ጊዜ ስለሆነ ረጅም ጊዜ የተጠበጠባችሁበትን ነገር በከፍተኛ ሁኔታ በሰውነታችሁ በእነዚህ ጨለምተኛ ሆርሞኖች ስለሚታጨቅ ለአንጎላችሁም ለሰውነታችሁም በከፍተኛ ሁኔታ ጤናማ ያልሆነ ነገር ይዞ ሊመጣ እንደሚችል ዓለም አቀፍ ውጤቶች በደንብ ያሳያሉ። ሶስተኛው ምክንያት ደግሞ ከዚህ ጋር ተያይዞ፣ በተለይ ከጨለምተኝነት ጋር ተያይዞ የ negative ኃይል አስተሳሰባችሁን ወደ ጨለምተኛ አስተሳሰብ ይዞባችሁ የሚመጣው ነገር ደግሞ በጣም አደገኛ ነው። ይሄ ነገር ለምሳሌ የብዙ የቢዝነስ ጎበዝ የቢዝነስ ሰዎችን አቅም አዳክመዋል። የባለፉት 5 ዓመታት፣ 4 ዓመታት የኢትዮጵያ ፖለቲካ ላይ በመቆየታቸው የተነሳ በጣም ጎበዝ የሚባሉ የቢዝነስ ሰዎች፣ አቅም የነበራቸው፣ vision የነበራቸው፣ ነገሮችን ሰርተን እንቀይራለን እንቀይራለን ብለው የሚያስቡ የነበሩ ሰዎች ዛሬ ጨለምተኛ ሆነዋል። አብዛኛዎቹ company ዎቻቸውን ዘግተዋል። አብዛኛዎቻቸው ድርጅቶቻቸው ላይ እርምጃ ወስደዋል። ዕዳ ኖሮባቸው እንኳን መክፈል አልቻሉም። አብዛኛዎቻችሁ በጨለምተኛ አስተሳሰብ ነው የተዋጡት። ተስፋ በቆረጠ፣ ተስፋ ቢስ በሆነ በጣም የሚገራርሙ ጨለማ ኃይሎች ሰዎች በብዙ ነገር controlled ሆነዋል። ስለዚህም ተስፋ አይታያቸውም፣ ብርሃን አይታያቸውም። አሁን ምን ሆነዋል መሰላችሁ? እዛም ወንዝ ውስጥ እየዋኙ ስለሆነ፣ እዛ ነገር ውስጥ ስላሉ፣ ተመስጠው ስላሉ በፍጹም እነግራችሁ ብርሃን አይታያቸውም። እናንተ የሚታያችሁ ብርሃን አይታያቸውም። ምክንያቱም የሚኖሩበት ነገር በጠቅላላ የጨለማው ዓለም ላይ ነው፣ የጨለማው አስተሳሰብ ላይ ነው። ምክንያቱም ቅድም እንዳልኳችሁ መግቢያ ላይ ይሄ አሁን ያለንበት ዓለም ፖለቲካ የጨለማው ዓለም ፖለቲካ ነው። የብርሃን ዓለም የእግዚአብሔር ፖለቲካ አይደለም። በጨለማው ዓለም የተወሰደ ለመጨረሻው ዘመን አንድ ወጥ መንግስት ለመመስረት እየተካሄደ ያለበት የፖለቲካ system ስለሆነ ቁማር አለበት፣ game አለበት፣ ተንኮል አለበት፣ ሸር አለበት፣ ዘረኝነት አለበት፣ አደገኛ ነገሮች አሉ። እኚህን ነገሮች መዋጋት የምትችሉት ቅድም እንዳልኳችሁ በጸሎት ብቻ ነው። ከእናንተ የሚጠበቀው የኢትዮጵያን ጉዳይ ተመልክቶ በእግዚአብሔር ፊት በጸሎት ይዘን መምጣት ነው። ምክንያቱም እኛ አወራንበትም አላወራንበትም ኢትዮጵያ እስከዛሬ ተሻግራለች። ያሻገራት እግዚአብሔር ነው። እግዚአብሔር ካሻገራት አሁንም more ለእግዚአብሔር በመጸለይ አቅማችሁ ማዳበር ትችላላችሁ። ያ ማለት ምን ማለት ነው? እንደዚህ የጨለምተኝነት አስተሳሰብ by the way ከጨለምተኝነት አስተሳሰብ ብላችሁ እሱ ብቻ አይደለም። ለምሳሌ የስድብ ቋንቋ፣ አሁን ብዙ ሰዎች ተሳዳቢ የሆኑበት፣ የባለፉት 4፣ 5 ዓመታት የስድብን መንፈስ የተለማመዱበት፣ እሱ ብቻ አይደለም፣ የጥላቻ ኃይልን የተለማመዱበት፣ ጥላቻ የሚባለው ነገር በቃ በጣም የፍቅር የነበሩ ሰዎች ከ5 ዓመት በፊት በጣም የፍቅር ሰዎች የነበሩ አሁን ላይ ጨለምተኞች ናቸው፣ ተሳዳቢዎች ናቸው፣ ሰዎችን የሚጠሉ፣ የጥላቻ መንፈስ develop ያደረገባችሁ ያደርጋቸዋል። ስለዚህ ይሄን ያክል ጊዜ ከተቀጣችሁ አሁን ይበቃል። ስለዚህ ቀጥሎ ያሉትን ጊዜያቶች በብርሃን ብርሃን በመመልከት በጨለማው ዓለም ላይ፣ እኔ ሁል ጊዜ ነው የምለው፣ በፈራረሰችው ሶሪያ ውስጥ ራሱ ንግድ የሚነግዱ ሰዎች አሉ።
በፈራረሰችው ሶማሊያ ውስጥ ራሱ ንግድ እየነገዱ በብርሃን ጨለማው በፈራረሰው ዓለም ላይ ራሱ ብርሃን የሚታየው ሰዎች አሉ። እኔ እንደዚህ አይነት አስተሳሰብ ነው የምወደው፣ የምኖረውም በዛ ነው። በጨለማ ሰዎች ጨለማ ነው በሚሉት ውስጥ እኔ ብርሃን እመለከታለሁ። ዝም ብዬ ቀጠቅጣለሁ፣ ዝም ብዬ ጉዞዬን እጠበጥባለሁ። ማንም ሰው ሊያስቆመኝ በማይችለው መልኩ ማለት ነው። ብርሃን ይታያችሁ። በጨለማ ውስጥ ነገር ብርሃን ተመልከቱ። በጨለማ ውስጥ ነገር ሰዎች ስለ ጨለመ ስላሏችሁ ለእናንተ ብቻ ጨለማ ነው አይደለም የሚለው አእምሯችሁ ላይ ነው ያለው ስዕሉ። ስዕላችሁን ከቀየራችሁት ብርሃን መታየት ይችላል። ስለዚህ ብዙ ተስፋ ቢስ ያደርጋል። ተሳዳቢ፣ ተስፋ የቆረጠ ትውልድ ያደርጋል። አብዛኛዎች የቢዝነስ ሰዎች ተንኮታኩቶ የወደቁበት ጊዜ ነው። ብርቱ የሆኑ ሰዎች እየሰሩ ይቀጥለዋል። ስለዚህ በዚህ ጨለማ ጊዜ የጨለመውን አስተሳሰባችሁ develop እንዳያደርጋችሁ፣ በሶስተኛ ደረጃ ላይ የዚህን ከፖለቲካ የምትወስዱትን የጨለማ ኃይል ያስወግድላችኋል። ስለዚህ መስማትም ማውራትም የኢትዮጵያ ፖለቲካ ላይ 90% ቀንሱ። ቀንሱ ማለቴ አስወግዱት። ከዛ አእምሯችሁ 90% በሚያበረታታ፣ በሚያነቃቃ፣ ምስጋና ባለበት መዝሙር ዘምሩ። ቤተክርስቲያን ሂዱ፣ ሂዱ፣ ገዳማት ሂዱ፣ ጸልዩ፣ እግዚአብሔርን አምልኩት። መስጊድ ሂዱ፣ ስገዱ፣ ለእግዚአብሔር ተንበርከኩለት። More ህይወታችሁን renew አድርጉት። More ህይወታችሁን rehearse አድርጉ። ከ2015 በኋላ ያለው ጊዜያችሁን በዚህ ኃይል ውስጥ ክተቱት። ከዚህ ጨለማ ነገር ስትላቀቁና አእምሯችሁን በብርሃን ኃይል ስትሞሉት የሚታያችሁ የብርሃን ኃይል ነው። አብዛኛዎቹ ኢትዮጵያውያን የብርሃን ኃይል በጣም rehearse ብናደርግ ኢትዮጵያ ብርሃን ይመጣላታል። አብዛኛው ሰው በጨለማ ውስጥ ከሆነ የጨለማ ኃይል ይመጣል። ስለዚህ ያ እንዳይሆን አእምሯችሁን በዚህ ደረጃ ማከም የሚችሉበት ጉልበት እዛ ውስጥ ነው የሚገኘው። ልቀጥልላችሁ፣ አራት፣ አምስት፣ ስድስት ልንገራችሁ። አሁንም አብራችሁ ይቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። የኢትዮጵያን ፖለቲካ መስማትም ማውራትም 90% ቀንሱ። ይሄ የሚጠቅማችሁን አንደኛው አራተኛው ምክንያት በቆንጆ ሁኔታ ልንገራችሁ። ግን ከዛ በፊት መርሳት የሌለባችሁ አሁን ያለው የኢትዮጵያ ፖለቲካ ላይ በጣም እየተመሰጣችሁ ስትመጡ በዙሪያችሁ ላይ የሚሰፍረው የእግዚአብሔር መንፈስ አይደለም። ደግሜ እነግራችኋለሁ። በዙሪያችሁ ላይ የሚሰፍረው የዲያብሎስ የፍርሃት መንፈስ ነው። ለዚያ ነው ብዙ ሰዎች በፍርሃት ይጠቃሉ። Politicophobia ይዛቸዋል። በፍርሃት ይያዛሉ። አቅም ያጣሉ። በስራቸው ላይ ጉብዝና ያጣሉ። Break አድርገው መሄድ የማይችሉበትን ጉልበት ያገኛሉ፣ ያጣሉ። ያ ጉልበታቸው ሁሉ ይዳክማል። ስለዚህ ሁል ጊዜ ቆይ የኢትዮጵያ ፖለቲካ እስኪቀየር እያሉ ይጠብቃሉ። የኢትዮጵያ ፖለቲካ እስኪቀየር የምጠብቀው አንተ ካልቀየርከው ወዴት ነው የሚቀየረው? አንተ አስተሳሰብን ቀይረው። ኢትዮጵያ ፖለቲካ የተቀየረበት ያልተቀየረበት እያለን የምናላዝንበት ምክንያት የለም። እግዚአብሔርን ካየነው የማይቀያየር አምላክ አለ፣ የማይለዋወጥ አምላክ አለ። በሚለዋወጠው ፖለቲካ ላይ አይናችሁን አትትከሉ። በማይለዋወጠው አምላካችሁ ላይ አይናችሁን አስቀምጡ። በማይለዋወጠው አምላክ ላይ አይናችሁን ስታስቀምጡ የፈለገበት ቦታ ላይ አድርጎ እዚህም ሆኑ የትም ሀገር ሁኑ እግዚአብሔር ያኖራችኋል። እምነታችሁን ከእግዚአብሔር ላይ ይወስድባችኋል። የማመን ጉልበታችሁን ይወስድባችኋል። ስለዚህ ያ እንዳይሆን በትክክል ይሄኛውን ፖለቲካ 90% ከህይወታችሁ ላይ አስወግዱት፣ አስወግዱት። Basic basic component ኡ ዜናዎችን ብቻ ስሟቸው። በዚያ ዙሪያ ላይ ክፉ ዜና ከሰማችሁ በክፉ ዜናው ላይ ጸሎት አድርጉ። ከእናንተ የሚጠበቀው እሱ ነው። እግዚአብሔር ያስተካክለዋል። ተጨንቆ በቁመቱ ላይ አንዲት ስንዝር መሸመር የሚችል አለ ወይ የሚል ጥያቄ እኮ አለ። የአምላካችን ጥያቄ የለም። ከሌለ ለምንድነው የምንጨነቀው? በመጨነቅ ውስጥ የምናመጣው ምንም አይነት ውጤት የለም። በመጸለይ ግን የጭንቀትን ኃይል ማስወገድ እንችላለን። የፍርሃትን ኃይል ማስወገድ እንችላለን። ስለዚህ በአራተኛ ደረጃ ላይ ፖለቲካውን ለፖለቲከኞች ስጧቸው። በቃ ግልጽ ነው የምነግራችሁ። ፖለቲካውን ለፖለቲከኞች። ፖለቲከኞች በጣም የፖለቲካ ስሜት ያለባቸው ሰዎች ቀናቸውን፣ ደቂቃቸውን፣ ሰዓት፣ እድሜ ልካቸውን ሙሉ negative ጨለምተኛ ነው የሚሆኑት። እኔ በጣም የሚያሳዝነኝ ማለት ነው፣ ለምሳሌ የሆነ አንዳንድ ትንተና የሚሰጡ አሉ። በቃ ከፍተኛ የሆነ አካል ጥላቻ ያለባቸው ሰዎች ናቸው እና የአንዱ ወገን ጥላቻ ነው ያለባቸው። በፍጹም ስለዛኛ ወገን መልካም ነገር በፍጹም አይታያቸውም። በቃ አእምሯቸው ጨልሟል። ጠዋት ሲነሱ ጨለማ ነው የሚታያቸው። ከሰዓት ሲሄዱ ጨለማ ነው የሚታያቸው። ማታ ጨለማ ነው የሚታያቸው። ህይወታቸውን በጨለምተኝነት ጠቅጥቀውታል። ምክንያቱም ተቃዋሚዎች ናቸው። አንዱ የአንዱ ተቃዋሚ ነው። በጣም ነው የሚያሳዝኑኝ። እኔ በጣም ያሳዝናሉኝ ሰዎች ቀናቸውን ደቂቃቸውን ሁሉ ከጨለማ ወሬ ውጭ አያወሩም። ህይወታቸው ሙሉ ምን ያህል የጨለማ ኃይል control እንደሚያደርጋቸው አይታቸዋል። እኒህ ሰዎች የተሰጡት ለዚህ መንፈስ ነው። ለዚህ ለጨለማው ዓለም ተሰጥተዋል። የጥላቻ መንፈስ ያለባቸው፣ የዘረኝነት መንፈስ ያለባቸው፣ የአክራሪነት መንፈስ ያለባቸው፣ የጽንፈኝነት መንፈስ ያለባቸው መንፈሱን control ያደርጋቸው። መንፈሱን እንደ ቤተ መቅደስ አድርጎ ነው እነሱ የሚጠቀመው። እነሱ ለዛ መንፈስ፣ ለጨለማው ዓለም መንፈስ እንደ ወሬ ናቸው፣ እንደ ማሽን ናቸው። ያ የጨለማ ዓለም መንፈስ ነው በቀጥታ ስለ ጥላቻው በየቀኑ የሚያወራው ማለት ነው። ስለዚህ እናንተ የዚህ መንፈስ እንዴት ትሆናላችሁ? ማለት የነዚህ መንፈስ ማረፊያና መቀመጫ እንዴት ታደርጋላችሁ? ራሳችሁን እንዴት መቅደስ ታደርጋላችሁ? ለዚህ ክፉ መንፈስ እንዴት ራሳችሁን መቅደስ ታደርጋላችሁ? ስለዚህ ከምን መነግራችሁ ከዚህ አይነት ነገር ህይወታችሁን ነፃ አውጡት። ያ ማለት ስራውን ለሰሪ ስጧቸው። ይህን የጨለማ ዓለም ማብላላትም ማብኳካትም የሚችሉ አሉ። ለነሱ ስራውን ስጧቸው። ስራውን ለሰሪው ስጡት። ፖለቲካውን ለፖለቲከኞች ስጧቸው። እነዚህ ፖለቲከኞች ያውሩ፣ ይደስክሩ፣ ምን በሉ፣ የእናንተን ግን ስራ ስሩ። የእናንተ ስራ ደግሞ መጸለይ ነው። እስቲ የትኛው እንደሚያሸንፍ እናያለን ብላችሁ ሂዱ። የእናንተ የጸሎት ጉልበት አገር መቀየር ይችላል። የእናንተ የጸሎት ጉልበት ልክ እነዚህ ፖለቲከኞች በሚደሰኩሩት እናንተም አትጨነቁ፣ አትግቡ፣ ውጡ፣ በእግዚአብሔር ፊት አልቅሱ። እግዚአብሔር ስለ ኢትዮጵያ እንጸልይ እንደምንሃለን በሉት። እስቲ የእናንተ አምላክ እግዚአብሔር ካልሰራ ታዩታላችሁ። ይሰራል፣ ይለውጣል። እስከ ዛሬም ያለው ፖለቲከኞች አልለወጡት። ምክንያቱም ፖለቲከኞች ቢሆኑ ኖሮ የኢትዮጵያ ጉዳይ አንዴ ብልጭ አንዴ ድርግም ይላል። አንዴ ብልጭ አንዴ ድርግም እያለ የኢትዮጵያ ጉዳይ በጣም በብዙ ሰዎችን መተንተን አቅቷቸው ፖለቲከኞች ከፖለቲካ ትንተና እኮ ወጥተዋል። ራሳቸውን በቃ እኔ ከዚህ በኋላ ስለ ኢትዮጵያ ፖለቲካ አልተነትንም ብለው እኮ ወጥተዋል። ምክንያቱም መተንተን የማይቻልበት ነው የኢትዮጵያ ፖለቲካ ከሆነ ለምን ራሳችሁን ታስጨንቃላችሁ? እዛ ውስጥ ከታችሁ ፖለቲከኛውን ለፖለቲከኛ ስጡት። እዛው ለሚጨነቀው መጨነቅን ለሚችለው ለዛው አስረክቡት። እናንተስ መጸለይ። ስለዚህ ስራውን ለሰሪ ስጡት። የእናንተ ስራ ደግሞ በእግዚአብሔር ፊት ስለ ኢትዮጵያ ማልቀስ ነው። የትኛው ይሻላል? የትኛው ያሸንፋል? የትኛው ኃይል አለው? ይሄኛው ኃይል አለው። ስለዚህ እናንተ ናችሁ ሁልጊዜ የእናንተ ኃይል፣ የእናንተ መንፈስ፣ የእናንተ positive energy እያሸነፈ መምጣት ይችላል ማለት ነው። ስለዚህ ፖለቲካውን ለፖለቲከኞች ስጡት። አራተኛው ምክንያት ይሄ ነው። አምስተኛው ምክንያት ልንገራችሁ። ውቅያኖስ ውስጥ ወይንስ ደግሞ በገንዳ ውስጥ የትኛው ብትዋኙበት ነው ትክክል? በውቅያኖስ መካከል ላይ መዋኘት ነው የሚያስፈልገው? ትክክለኛው የትኛው ጤናማው ነው ወይስ በውሃ ገንዳ ውስጥ ነው ብትዋኙ ጤናማ የሚሆነው? በውሃ ገንዳ ውስጥ። ምክንያቱም በውቅያኖስ መካከል ላይ አውሬው አለ፣ አንበሳው ማን ነው ይሄ አሳ ነበሬው አለ፣ የሚበላው አለ፣ የሚውጣቸው አለ። በጣም ከባድ ስጥመት ጉድጓድ ርዝመቱ 4000 5000 ሜትር ርዝመት ወደ ታች ድረስ ያሉባቸው ሰመጡ ስፍራዎች ላይ መዋኘት ጤናማ ማለት አይደለም። በትክክለኛ ዋና ከፈለጋችሁ ገንዳ ውስጥ ዋኙ። ምን ማለት ነው? 90% በፖለቲካ ውስጥ ሄዳችሁ አትጨመላለቁ። በፖለቲካ ውቅያኖስ ውስጥ ገብታችሁ አትንቦራጨቁ። ላትወጡ እዛው ሰጥማችሁ ስለምትቀሩ በጣም አብዛኛ ፖለቲከኞች በውቅያኖስ መሀል ላይ ነው የሚዋኙት፣ ሰጥመው ቀርተዋል። አንድም ፖለቲከኛ ተሳክቶለት ህይወቱን የቀጠለ የለም። አብዛኝ 90% ፖለቲከኞች ሰጥመው ህይወታቸው በጨለማ ውስጥ ሆነው መጨረሻቸው እስር ቤት፣ መጨረሻቸው ጉስቁልና፣ መጨረሻቸው የሆነ በጨለምተኛ በ depression ያለቁ ናቸው። ስለዚህ እናንተ የዛ አካል እንዳትሆኑ በገንዳ ውስጥ ዋኙ። ያው ስለ ኢትዮጵያ ፖለቲካ ፈጽሞ አይባልም። በገንዳ ውስጥ ሆናችሁ ስሙት። ስትዋኙ መዋኘት የምትፈልጉ ከሆነ ገንዳ ውስጥ፣ ያ ማለት ምን ማለት ነው? አትመሰጡበትም። እዛ ውስጥ መኖሪያችሁን አታደርጉትም። ውቅያኖስን አቋርጣችሁ ወደ ዳርቻ ለመምጣት በጣም ረጅም ጊዜ የህይወት ዋጋ ያስከፍላችኋል። ገንዳ ውስጥ ግን ትንሽም ብትሆን ወዲያው መውጣት የሚያስችላችሁ አቅም አለ። ስለዚህ 10% በፖለቲካ ውስጥ ትኩረት አድርጉ፣ 90% ትኩረታችሁን በእግዚአብሔር ላይ አድርጉ። ይሄን ነገር በትክክል መክራችኋለሁ። ስድስት፣ ሰባትና ስምንተኛ ነግሬያችሁ ልጠቅልል። ይሄ የአእምሮ ምግብ በጣም ድንቅ ነው። አብራችሁ ስለተከታተላችሁ አሁንም አብራችሁ ስላላችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። ትኩረታችሁን ከኢትዮጵያ ፖለቲካ ላይ 90% ንቀሉና አውጡ። 10% ይበቃችኋል። እሱንም ለመስማት የሆነ ምን ምን ተከናወነ የሚለውን ነገር ለመስማት ጨለምተኛ ዜና ከሰማችሁ እዛ ላይ ለመጸለይ ይሄ ነው። ህይወታችሁን ከጨለማው ዓለም ላይ ራሳችሁን ነቅላችሁ እንድትታደጉ ይሄ ፕሮግራም ይመክራችኋል። አሁንም አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ ቀጥዬላችኋለሁ። አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ይህም ፕሮግራም በዩቲዩብ ቻናላችን ላይ ግቡ፣ like አድርጉ፣ share፣ subscribe አድርጉ። ልቀጥልላችሁ። በጣም በሚገርም ሁኔታ ይሄ በተለይ ስድስተኛው በጣም ነው የሚጠቅማችሁ። ምክንያቱም test ታደርጉታላችሁ፣ ራሳችሁ ታዩታላችሁ። በጣም ብዙ ሰዎች በፖለቲካ ውስጥ ረጅም ጊዜ በተመሰጡ ቁጥር መልካም የሚባሉ best የሚባሉ መልካም ዜናዎችን ማጣጣም አቅም ያጣሉ። ይሄ በሳይንስ የተረጋገጠ ነገር፣ የማጣጣምና ደስታን enjoy የማድረግ አቅማቸው ይዳከማል። ለምን እንደሆነ ልንገራችሁ ባጭሩ ንግግር። ለምሳሌ በቆንጆ ምሳሌ ላሳያችሁ። አሁን የኢትዮጵያ ፖለቲካ በጣም ጨለምተኛ ስለሆነ የአባይን ዜና እንኳ አባይ አሁን የአባይ ግድብ የሁሉም ኢትዮጵያዊ ዜና ነው፣ የሁሉም ኢትዮጵያዊ ደስታ ነው። ማለት ፖለቲከኛው ቢኖርም ባይኖርም የሚቀጥል ደስታ ነው። ግን አሁን ያንን ደስታ እያጣጠማችሁት ነው አይደለም። ተመልከቱ፣ የኢትዮጵያ የአትሌቲክስ ቡድን የሚገራርሙ ድሎችን ሲያመጡ በፊት ቢሆን ከተማው በባንዲራ በምን ይጥለቀለቃል። በቃ ከተማው በፉጨት በይሄ መኪና ክላክስ የተደረገ ባንዲራ ከተማዋን ያጥለቀልቃታል። አሁን ያ ስሜት የለም። ለምን ይመስላችኋል? የጨለማው ኃይል አያችሁ፣ የኢትዮጵያን አየር control አድርጎታል። በጣም ያሳዝነኛል ይሄ ጉዳይ ማለት ነው። የ best የሚባለውን ደስታ እንኳን እንዳታጣጥሙት ያደርጋል። Enjoy እንዳታደርጉ፣ ደስታ የሚባለውን ስሜት እንድታጡበት ያደርጋችሁ። ስለዚህ ከኢትዮጵያ ፖለቲካ ትኩረታችሁ ነቅላችሁ 90% እግዚአብሔር ላይ ካረጋችሁትስ ደስታው በጣም feel ታደርጉታላችሁ። ምክንያቱም የደስታ ኃይል የእግዚአብሔር ኃይል ስለሆነ ማለት ነው። እና ያንን ኃይለኛ በጣም ደስ የሚላችሁን የደስታ ኃይል ማጣጣም የምትችሉበትን ጉልበት ታገኛላችሁ። ካልሆነ ይሄ ጨለማው ኃይል ስለሚቆጣጠራችሁ የደስታውን የመጨረሻ የሚባለው በግልም እኮ ነው፣ በህይወታችሁ ራሱ የቤታችሁን ደስታ፣ የኑሯችሁን፣ የልጆቻችሁን ደስታ እንኳን ለማጣጣም አቅም ታጣላችሁ። በጣም አደገኛ ነው ይሄ። ስለዚህ በተቻላችሁ መጠን ይሄ ከህይወታችሁ ላይ ይሄንን 90% ቀንሱ። ይሄን መክራችኋለሁ ውድ ቤተሰቦቼ። ሌላኛው ሰባተኛው ምክንያት ደግሞ ለትውልዱ መሳሳት ነው። ለትውልዳችሁ ለልጆቻችሁ ስትሉ ማለት ነው። ምክንያቱም ቀኑን ሙሉ የምትከፍቱት ዜናዎች፣ ቀኑን ሙሉ የምትሰሟቸው ዩቲዩቦች ምናምን የፖለቲካ ጨለምተኛ ወሬዎች በሚሆኑባችሁ ሰዓት ልጆቻችሁን እንኳ በዙሪያችሁ ላይ ያሉት ትውልዳችሁን፣ ወንድሞች፣ ታናሽ እህት ወንድሞቻችሁን እንኳ ተስፋ እንዳትሰጧቸው ተስፋ የቆረጠ ነገር ነው ከእናንተ የሚሰማው። ተስፋ የቆረጠ፣ አቅም ያጣ፣ የተዳከመ፣ ዋጋ የለውም፣ ከመቼ መቼ ፈረስን፣ ከመቼ መቼ ቆምን የሚለውን ነገር ነው የምትሰሙት። ስለዚህ ልጆቻችሁ ላይም ወይም ታናናሽ ወንድም እህቶቻችሁ ላይ እንኳ ተስፋ እንዳትዘሩ፣ ያ ነገር በጣም ተጽዕኖ ያደርግባችኋል። እሱ ብቻ አይደለም፣ ታናሽ ወንድም እህቶቻችሁ ወይ ልጆቻችሁ እንኳ ነገን በብርሃን እንዳያዩ ከእናንተ ብርሃን አይመለከቱም፣ ወይም የምታሰሟቸው ነገሮች ጨለምተኛ ናቸው። ስለዚህ ለነሱ ስትሉ፣ ለትውልድ ስትሉ 90% ከኢትዮጵያ ፖለቲካ ላይ ጆሯችሁንም አፋችሁንም ገድቡት፣ አውጡት። ያ ነገር የሚጠቅማችሁ በእጅጉ ኃይልን ስለሚያሳጣችሁ ነው። 90% ግን በእግዚአብሔር ላይ ትኩረት የምታደርጉ ከሆነ፣ በእግዚአብሔር ተስፋ ላይ የምታደርጉ ከሆነ ልጆቻችሁ የሚኮርጁት የእግዚአብሔርን ተስፋ ነው። እናንተ ባትኖሩ እንኳ የእግዚአብሔር ተስፋ ይቀጥላል። ስለዚህ በህይወት ላይ እናንተ እንኳ ባትኖሩ፣ በምድር ላይ ብትሄዱ ልጆቻችሁ ያሳያችኋቸው ተስፋ የእግዚአብሔርን ተስፋ ነው። በምድር መናወጥ ወይም መቀያየር ምክንያት የእግዚአብሔር ተስፋ አይቀያየርም። እግዚአብሔርን በማመን ውስጥ ያለው ኃይል ስለሚበልጥ ልጆቻችሁ በዛ ላይ ብታስመረኩዟቸው፣ እዛ ላይ rely እንዲያደርጉ ብታደርጓቸው ይጠቅማቸዋል። ስለዚህ ሰባተኛው ምክንያት ይሄኛው ነው። ስምንተኛው ምክንያት በጣም በጣም መሰረታዊ ነው ውድ ቤተሰቦቼ። ውሸት የሚያስለምዳችሁ ትምህርት በጠቅላላ ትምህርት የምትወስዱት ትምህርት የጨለማውን ዓለም ትምህርት ያደርግባችኋል። የጨለማውን ዓለም ትምህርት ትወስዳላችሁ። ምን ማለት ነው? የኢትዮጵያ ፖለቲካ ወይም ደግሞ አሁን የምታዩት ፖለቲካ በጠቅላላ የቁማርተኞችና የሌቦች ፖለቲካ ስለሆነ ሌብነትን ነው የሚያስተምራችሁ። እንዴት ሰው እንደምትገሉ ነው የሚያስተምራችሁ። እንዴት አይነት ዝርፊያ እንደምታደርጉ፣ ሙስና እንዴት እንደሚሰራ ነው የሚያስተምራችሁ። ፖለቲካ ላይ እንዴት ማጭበርበር game እንደሆነ ነው የሚያስተምራችሁ። እንዴት ሰውን አለማመን፣ መተማመን እንዴት ማጣት እንዳለባችሁ፣ ጨለምተኛ ዘረኛ እንዴት መሆን እንዳለባችሁ ነው የሚያስተምራችሁ። ስለዚህ የሚያስተምራችሁ ትምህርት በጠቅላላ የጨለማውን የአጋንንቱን ዓለም ትምህርት በሰው በኩል ሆናችሁ ነው የምትማሩት። ስለዚህ ያን ትምህርት ለማቆም ከፈለጋችሁ 90% ጆሮአችሁን ከኢትዮጵያ ፖለቲካ ላይ፣ አንደበታችሁን ከኢትዮጵያ ፖለቲካ ላይ አንሱት። ይህን ስታደርጉ በጣም ጤናማ የሆነ ህይወትን balance ማድረግ ትችላላችሁ ማለት ነው። እኔ በዛ ነው እየኖርኩ ያለሁት። በጣም ደስተኛ ነኝ በዛ ማለት ነው። 80% በፍጹም ጊዜንም ጉልበቴንም ኃይሌንም የምሰጠው ለእግዚአብሔር ነው። 10% ለኢትዮጵያ ፖለቲካ ላይ እሰማለሁ። ስሰማ ነቃቅሼ ችግር ያለበት ቦታ ላይ በእግዚአብሔር ፊት እጸልያለሁ። 80% ትኩረቴ እግዚአብሔር ላይ ስለሆነ እግዚአብሔር ደግሞ ልመናዬን የማይሰማበት ምንም አይነት ምክንያት የለም። ምክንያቱም ልመናችሁ የሚሰማው እግዚአብሔር በቀረባችሁት፣ በጣም ቅርብ በሆናችሁት መጠን እግዚአብሔር ልመናችሁን በጣም በቅርቡ ለመስማት የሚያስችለውን ኃይል በእጃችሁ ላይ ታስገባላችሁ። ስለዚህ የሚሻለው እሱ ነው። ያን በማድረግ ሀገራችሁንም፣ ትውልድንም፣ ራሳችሁንም፣ ቢዝነሳችሁንም፣ ትምህርታችሁንም፣ vision ኣችሁን፣ ራዕያችሁንም እንድታተርፉት እጠይቃችኋለሁ። እውነቴን የምነግራችሁ በጣም በጣም ትጠቀሙበታላችሁ። ስለዚህ ከዚህኛው ቪዲዮ በኋላ እርግጠኛ ሆኜ የምነግራችሁ 90% ከኢትዮጵያ፣ 80% ከኢትዮጵያ ፖለቲካ ላይ ትኩረታችሁን ትነቅላላችሁ። እርግጠኛ ነኝ በጣም ተጠቅማችሁበታል። ከዚህ የአእምሮ ምግብና ማዕድ ማለት ነው። ውድ ቤተሰቦቼ አዘጋጅቼ አቅርቤላችኋለሁ። የወንድማችሁ አብይ ይልማ። ቀጣይ ፕሮግራም በጣም ቆንጆ ነው። እሱን እንድትከታተሉ ከወዲሁ ጋብዛችኋለሁ። አብራችሁን ስላላችሁ እግዚአብሔር ያክብርልኝ። እውቀት ታላቋን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።